ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ወደ አዘጋጀሁላችሁ ፕሮግራም እንሄዳለን። ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት የምናቀርብላችሁ የአበውን ሕይወትና ወደፊት የሚሆነውን ሁሉ ለመጀመሪያ ጊዜ ሄኖክ መጽሐፍትን እንደጻፈና እግዚአብሔር እንደወሰደው እንመለከታለን። አዳምና ሔዋን ከኤደን ገነት ወደ ምድረ ፋይዳ በወረዱ በ1122 ዓመተ ተስፋ ላይ ያሬድ የተባለውን ያሮድ የራሱኤል ልጅ ባራክን አግብቶ ወንድ ልጅን ወለደ። እግዚአብሔር የፈለግኩትን አስተዋይ ልጅ ሰጥቶኛል ሲል ስሙን ሄኖክ ብሎ ሰየመው። ሄ ፍላጎት ነው፣ የኔ ክ የእርሷ ማለት ነው። ሄኖክም አስተዋይና ብልህ ከመሆኑ የተነሳ የእግዚአብሔርን ትእዛዛት ያከብርና ይፈጽም ነበር። ስለዚህ አስተሳሰቡ ሁሉ በእግዚአብሔር ዘንድ ፍጹም ሆኖ ስለተገኘ ስሙ ሄኖኤል ተባለ። እግዚአብሔር የፈለገው ተስፋ ማለት ነው። ሄኖኤል የተባለው ሄኖክ ቃል ጨረር አስተውሎና መርምሮ ለተመረጡት ለእግዚአብሔር ሰራዊት ለመጀመሪያ ጊዜ በመጽሐፉ ጽፎ በክብር አኑሮታል። እግዚአብሔር ለመረጣቸውና ቃሉን ይሰሙ ዘንድ ለሚልካቸው በ12ቱ መስኮቶች በሮች ለተመሰሉት ለ12ቱ ደቀ መዛሙርቶቹ በሰማያትና በምድር ላይ ስልጣነ ክህነትን ሰጥቶ መንፈሱን ያሳድርባቸውና የሕይወትን ቃሉንም ያበራላቸው ዘንድ ስላለው በሥጋ አካል ተገልጦ ስለሚመጣው ስለ ክርስቶስ ከመሆኑ በፊት አስቀድሞ ተናገረ። ሄኖክ የጻፈው መጽሐፍ ስለ ክርስቶስ መምጣት መገለጥ ብቻ አይደለም። በሰማያትና በምድር ውስጥ እርሱ ራሱ እግዚአብሔር ስለፈጠራቸው ፍጥረታት በበረሃና በየብስ በጠፈር የሰለጠኑትን በራሪዎችና ተንሳፋፊዎችን፣ የሚሳቡትንና የሚንቀሳቀሱትን፣ የሚዘሉትን፣ የሚበረገጉትን፣ አሳዎችንና አዋፍትን፣ እንስሳትንና አራዊትን፣ እጽዋትንና በእጽዋት ላይ ያሉትን ድቃቅና ድቃቅን ፍጥረታት፣ የዕንቁ ድንጋዮችንና በዓለት ውስጥ የሚገኙትን ዕንቁዎች ያላቸውን የተፈጥሮ ባህሪ ስለ ተፈጥሯቸው የሰው ልጆች ይመርምሯቸውና ከተሰጣቸው ጸጋ ጋር ይጋሯቸው ዘንድ ስላለው የጥበብ ምስጢር ለልጅ ልጆቻቸው ያስተላልፉ ዘንድ ከእግዚአብሔር መልአክ ከኡራኤል የተረዳውንና የተማረውን የጥበብ እውቀት አስተውሎ በምሳሌ ጽፎታል። ለዚህ ነው የእግዚአብሔር እውቀት በጥበብ የከበረች፣ የእግዚአብሔር ጥበብን በማስተዋል የጸናች። የሰው ልጆች ካስተዋለ እውቀት አለው፣ ከእውቀትም ጥበብ አለው፣ ከጥበብም እውቀትና ማስተዋል ሕይወቱ ናቸው። እውቀትና ጥበብ ማስተዋልም ካሉት በሕይወት አለ፣ ከሌሉት ግን በሕይወት እያለ የለም በሞት እጅ እንጂ። በእግዚአብሔር ዘንድ የተመረጠና የተወደደ ሄኖክም ስለመጣው ፍጻሜ ዘመንና ስለ እግዚአብሔር ቀን ሁሉ ለሰው ልጆች መመሪያ ስርዓት የሆናቸው ዘንድ እግዚአብሔር የሚወደውን የክህነትን ስርዓት እና የእግዚአብሔርን ትእዛዛት በመጽሐፍ ጽፎ ለልጁ ለማቱሳላ ሰጥቶታል። ማቱሳላም ለኖህ አስረክቦታል። ሄኖክም ከእግዚአብሔር መልአክ ከኡራኤል የተማረውና ያመለከተውን በዘመኑ የጻፋቸው መጽሐፍቶች ስንመለከት አንደኛ መጽሐፈ አዳም ወይም ዜና አዳም የሚለው ነው። ሁለተኛ መጽሐፈ ዣንሸዋ። ይህ መጽሐፍ ስለ ሰባቱ ሰማያትና ስለ 100 ዓለሞች፣ ስለ ፀሐዮች፣ ስለ ከዋክብቶች በውስጣቸው ስላሉት ሰራዊታቸው የሚዘረዝር ነው። የፀሐይን ክበብ ስለሚዞሩት ዣንሸዋ ማለት ትተው በግዕዙ አውደ ፀሐይ ብለውታል። ዣንሸዋ በሚልበት ጊዜ ትርጉሙ ዣን ባለግርማ ክቡር፣ ሸዋ ሰራዊት ማለት ነው። ሶስተኛው መጽሐፍ በመጽሐፈ ዜና አበው ከአዳም እስከ ኖህ ያሉትን አባቶች የደረሰባቸው የፈተናን ዘመንን የሚገልጽ ነው። አራተኛው መጽሐፍ ተስፋ ዘሱባኤ። ይህ መጽሐፍ ክርስቶስ በስጋ አካል ከተገለጸና ተመልሶ ወደ ሰማያት ከተነጠቀ በኋላ በእርሱ ላይ ስላመጹበት አማጽያን ላይ ሊፈርድ በእርሱ ታምነው ለተፈተኑ ቅዱሳን ለዘላለም የሕይወት መንግስቱን ያወርሳቸው ዘንድ ስላለውና ከአእላፍት መላእክት ጋር ዳግመኛ እንደሚመጣ የሚገልጽ መጽሐፍ ነው። አምስተኛው መጽሐፍ መጽሐፈ ጥበብ ዘኢዩቤል። ይህ መጽሐፍ በሰማያትና በምድር ስለሚሆነው የርዕዮተ ዓለማት ተፈጥሯቸውንና በውስጣቸው ስላሉት ሰራዊቶቻቸው በአዝማናቱ የተሾሙትን የመላእክት ስም ዝርዝር የያዘና በዓለሞች ላይ የሚቀያየሩትን አዝማናትና ክፍለ ዘመናቶች የሚያብራራ መጽሐፍ ነው። ስድስተኛው መጽሐፍ ትንቢተ ሄኖክ በዚህ ዓለም ምድር ላይ ስለሚመጣው የጥፋት ውሃና ስለሌላው ርኩሰት ዘመን በራእይ ያየውን በምሳሌ የተጻፈ መጽሐፍ ነው። ሰባተኛው መጽሐፍ መጽሐፈ ሄኖክ ተብሎ በአንድ ላይ ሁሉም የተጻፈና የተዘረዘሩ ነበሩ። መጽሐፍት በሄኖክ ጊዜ ይጀመሩ እንጂ ኖህም በዘመኑ ብዙ መጽሐፍቶችን ጽፎ ለመልከ ጼዴቅ ካህን እንዲያስረክቡት ለልጆቹ ሰጥቷል። ሄኑኤል የተባለው ሄኖክ ለሰው ልጆች የወሮችን ቅደም ተከተል፣ ስርዓታቸውን፣ ወቅታቸውን፣ ጊዜውንም ለይቶ ያውቁ ዘንድ ለሰው ልጆች ከመጽሐፉ ሌላ በመጽሐፈ ሱባኤ የሱባኤን ምስጢር፣ የተፈጥሮን ባህሪ፣ የባህሪንም ተመሳሳይ በተፈጥሮ ላይ የሚመጣን ጠባይ እግዚአብሔር መልአክ ከኡራኤል እየሰማ ጽፏል። እንዲሁ በሰማያት ያሉትን ዓለማትንና ከዋክብትን ብዛታቸውን፣ ቁጥራቸውን፣ የተሰጣቸውን ሰራዊት፣ የሰራዊቶቻቸውን ተፈጥሮ ባህሪና የዕድሜያቸውን ገደብ በራእዩ እያየ ከእግዚአብሔር መልአክም እየጠየቀ ጽፏል። እነዚህ መጽሐፍቶች ከሄኖክ እስከ ኖህ፣ ከኖህ እስከ መልከ ጼዴቅ ልጅ እስከ ኢቲኤል ኢትዮጵ እስከ ኢትያ ንግስት አዜብ ማለት ነው። ከኢትያ እስከ ሰብአ ሰገል ድረስ በሚስጥር ተያይዞ ሲተላለፍ ስለኖረ ዣንሸዋና ያሳር ወይም ያሻር ሳይቀር መጽሐፈ ሱባኤ ተብሏል። ምክንያቱም በግዕዙ ሱባኤ ማለት የተዘጋ፣ ከሰው ርቆ የዘጋ ማለት ሲሆን ሆነ የተዘጋ የተደበቀ መጽሐፍ ለማለት ነው። በሱባ ቋንቋ ሱባኤ ማለት ሰብ፣ ሰብአዊ ሰው ማለት ነው። ሄኖክ ማቱሳላን ሲወልድ የ165 ዓመት ዕድሜ ሰው ነበር። የተስፋው ዓመት መቆጠር በተጀመረ በ1287 ዓመተ ፍዳ ላይ ሄኖክ አጾንያ ከተባለችው ከሚስቱ ከአድኒ ወንድ ልጅ ወለደ። ስሙንም የእግዚአብሔር ቃል ተሰጠኝ ሲል ማቱሳላ የተባለውን ሬን ወለደ። ማቱሳላ ማለትም የእውቀት ችሎታ መገኛ ማለት ነው። ሄኖክ እንግዲህ አጾንያ ከተባለች ከአድኒን 12 ወንዶችን 7 ሴቶችን ወልዷል። ወንዶችና ሴቶችን ከወለደ በኋላ በ365 ዕድሜው ሰው በነበረበት ዘመን ከአመልማል ምድር ወደ ኢየሩሳሌም ወደ ኢየሩሳሌም ክልል ውስጥ ባለው ብሔረ ሕያዋን በተባለው ወደ ጌልጌላ ሄኖክ እግዚአብሔር ወስዶ ጌልጌላ ሄኖክን እግዚአብሔር ለማኖር በእግዚአብሔር መንፈስ ነጥቆ ወስዶታል። ሄኖኤል የተባለው ሄኖክ ከእግዚአብሔር ጋር መንገዱን አድርጓልና ወደ እግዚአብሔር በአካለ ሥጋ ከሰዎች ተለይቶ ተወሰደ እንጂ እንደ አባቶች ነፍስና ሥጋው አልተለየውም። ከሰው ልጆች መካከል እግዚአብሔር መርጦታልና ሄኖክ ሞትን አላየም፣ የሥጋው አካልም ወደ አፈር አልተመለሰም። እንግዲህ ወደ ተከታታዮቻችን ሄኖክ የጻፋቸውን መጽሐፍቶችና እስከ ሞቱ ድረስ ያለውን ታሪክ ተመልክተናል። በቀጣይ ቀሪውን እንመለከታለን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።